የረመዷን አስቤዛ ዋጋ ዝርዝር 2017 ጥር 4 ማለት ነው። እዚህ ጋር የምትመለከቱት ምስር ኪሎ ስንት ነው፣ እንዲሁም ስኳር ኪሎ ስንት ነው የሚለውን የምነግራችሁ ይሆናል። የቻናል ቤተሰቦች ዱቄትም አቅርብልን እያላችሁ የነበረ እየላችሁ መጥቻለሁ። ዘይትና እንዲሁም ዱቄት አቅርብልን ብላችሁኛል። እንግዲህ እየላችሁ የመጣሁት ከባለቤቱ ዋጋ አሰማችኋለሁ ማለት ነው። የ10 ኪሎ ዱቄትና እንዲሁም የ5 ኪሎ ዱቄት ዋጋ እንዲሁም ደግሞ የ50 ኪሎ ዱቄት ዋጋ፣ የ25 ኪሎ ማለት ኡመር ዘይት አለ፣ 3 ሊትር ሀያት አለ ማለት ነው። 1 ሊትር እህልም ያዘዛችሁ አላችሁ እያደረስኩላችሁ ነው የሚገኘው። እህሉ ሊቀንስ የቻለው መኸር ስለሆነ ነው። ይህን ሳይጨምርባችሁ ማዘዝ ትችላላችሁ። ዋጋውን ዝርዝሩን የማሰማችሁ ይሆናል ማለት ነው። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባር ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሁሌም ስሰማው ጀግንነት የሚሰማኝ ዘፈን
فداك أبي وأمي يا رسول الله።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እና የተከበራችሁ ቻናል ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዘይትና እንዲሁም ዱቄት አቅርብልን ብላችሁኛል። የረመዳን አስቤዛ ይኸው ረመዳን ቀርቧል ማለት ነው። እንግዲህ እየላችሁ የመጣሁት ከባለቤቱ ዋጋ አሰማችኋለሁ ማለት ነው። የ10 ኪሎ ዱቄትና እንዲሁም የ5 ኪሎ ዱቄት ዋጋ እንዲሁም ደግሞ የ50 ኪሎ ዱቄት ዋጋ፣ የ25 ኪሎ ዋጋውን ዝርዝሩን የማሰማችሁ ይሆናል ማለት ነው። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባር ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ይሄው እዚህ ጋር የተደረደረው ይሄ እንደምታዩት ይሄ 50 ኪሎ ነው ማለት ነው። 5 ኪሎ ማለት እዚህ ጋር እንዳለ ሁሉም ሙሉ ነው ማለት ነው አለ። የትኛውም ሀገር አደርስላችኋለሁ ማለት ነው። መኪናና ባጃጅ ይግባው እንጂ ቤተሰቦቼ የላቸው የመጣሁት ዘይትም አለ እዚህ ጋር ማለት ነው። ኡመር ዘይት አለ፣ 3 ሊትር ሀያት አለ ማለት ነው። 1 ሊትር ስንት ነው ዋጋ ልዩነት አለው። ሁሉንም ዝርዝር እና አሳውቃችኋለሁ። ይሄንኛው ነው መራ። ይሄ ስንት ነው? ይችኛ የተሳ 3 ሊትር 850፣ 850 ማለት ነው። ይቺ 3 ሊትር ሀያት 800 ብር። ይችኛይቱ 1 ሊትር ናት። ስንት ናት? እቺ 300 ብር እቺ። መርሀባ። እነዚህ ዱቄቶች
5 ኪሎ 450።
5 ኪሎ 450። ይሄ እነዚህ ሩዞች?
እነሱ 950፣ 5 ኪሎ።
5 ኪሎ 950። እሺ፣ እዚህ ጋር እነዚህ 10 ኪሎ ናቸው። ይሄኛው 50 ኪሎ። ይሄ 50 ኪሎ 4200። 25 ኪሎ 2100። እሺ ውድ ቻናሌ ቤተሰቦች የዱቄት ዋጋ እንደሰማችሁት ነው ከባለመጋዘኑ ማለት ነው። አሁን ደግሞ ወደ ምስር ዋጋና እንዲሁም ወደ ስኳሩ ዋጋ ዝርዝር ኪሎ ስንት ነው የሚለውን የምነግራችሁ ይሆናል። የቻናሌ ቤተሰቦች ዘይት 20 ሊትር ሀያት በሚለው 4700 ነው። ሀያት ያልሆነው ደግሞ 4600 ድረስ ነው የሚሸጠው ማለት ነው። እንግዲህ ወሎ ኬሚሴ ላይ ነው የዚህን ዋጋ እየነገርኳችሁ ያለሁት አሁን ወቅታዊ ማለት ነው። 3 ሊትርም ሆነው የሚቀንሱም አሉ የሚጨምሩም አሉ ማለት ነው። እዚህ ጋር 3 ሊትር እንደሰማችሁት ማለት ነው 800 ብር አለ የጎማዋን ማለት ነው። የሃይላንዷን ደግሞ 850 ብር አለ 3 ሊትር ማለት ነው። ይለያያል ማለት ነው። ቀጭኑ ዘይት አሪፍ ነው ይመረጣል ማለት ነው። ኡመር ዘይት 5 ሊትሩ ማለት ነው። እሱ አንደኛው ነው ማለት ነው። አሪፍ ነው ቻናሌ ቤተሰቦች፣ ምክንያቱም ቢያንስ ከሚሴ ነው ብዬ ልነግራችሁ የቻልኩት ሌላ ሀገር ላይ እንደዚህ የሚጨምር ይኖራል ወይም ደግሞ የሚቀንስ ይኖራል እና ለዛም ነው እንደዚህ ልላችሁ የፈለኩት። ምስር ዋጋ ዝርዝር ይሄ እዚህ ጋር የምትመለከቱት የተከካው ቀዩ አንደኛው ማለት ነው 220 ብር ነው ኪሎ እየተሸጠ ያለው። እንደዚሁም ደግሞ የተከካ ሆኖ ምስር የሚቀንስም አለ የሚጨምርም አለ፣ እስከ 150 ድረስ የሚሸጥ አለ ማለት ነው። የተከካ ሆኖ ድፍን ሆኖ ደግሞ የሚቀንስም የሚጨምርም አለ። የሚቀንሰው ኪሎ 160 ብር ሂሳብ ነው። አሪፍ የሚባለው ደግሞ 180 ብር ነው ድፍኑ ማለት ነው ምስር። ቤተሰቦቼ ቡና ኪሎ ማለት ነው የሚቀንሰው 550 ብር ነው። የሚጨምረው ደግሞ 600 ነው። አሪፍ የሚባለው ቡና። ሞኮረኒ ዋጋ ኪሎ ማለት ነው ጥምዟና እንዲሁም ትንሿ አንድ አይነት ነው የሚሸጠው ኪሎ 120 ብር ነው። ምንም ልዩነት የለውም። ጥምዝና ትንሽ ያላቸው እዚህ ጋር የምትመለከቱት የምታዩት ስኳር ኪሎ እየተሸጠ ያለው 135 ብር ነው ኪሎ። ለዛሬ ይዤላችሁ የመጣሁት እንግዲህ ዋጋ ዝርዝሩ ይህን ይመስላል ማለት ነው። ማዘዝ ለምትፈልጉ በ0966388249 ላይ መደወል ትችላላችሁ። ለዛሬ እንግዲህ ይዤላችሁ የመጣሁት ባላችሁኝ መሰረት ነው። አቅርብልን ብላችሁኝ ነበረ። ይኸው ይዤላችሁ መጥቻለሁ። ዋጋው አሁን ላይ እንግዲህ ይህን ይመስላል።
ነው። ከባለመጋዘን ነው ያሰማኋችሁ ማለት ነው። መኸር ስለሆነ እንደዛ ሊቀንስ የቻለው። የቻናሌ ቤተሰቦች በርበሬንም ዋጋ እንግዲህ አቅርቤላችኋለሁ። እየተሸጠ ያለውም ያዛችሁም ልጆች አላችሁ ያደረስኩላችሁ ነው የምገኘው። ማዘዝ ለምትፈልጉ በታማኝነት አደርስላችኋለሁ። የትኛውም ሀገር ባጃጅና መኪና ይግባው ብቻ። ለዚህ YouTube channel አዲስ ሆናችሁ subscribe አድርጉ። የደወል ምልክት ስትጫኑ ደግሞ ሁሌ የምለቀው ቪዲዮ ይደርሳችኋል። የቻናሌ ቤተሰቦች አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
أبي وأمي يا رسول الله فداك روحي يا نبي الله يا حبيب الله فداك أبي وأمي يا رسول الله فداك روحي يا نبي الله.